ወልዲያ ከተማ ከትናንት እስከ ዛሬ ድረስ። የወልዲያ ከተማ አጭር ታሪክ። ወልዲያ የተመሰረተችው በ18ኛው ክፍለ ዘመን በመጨረሻዎቹ ሩብ ዓመታት በ1777 ዓ.ም ገደማ ከአካባቢው ንጉሥ ቤተሰቦች አንዱ በሆኑት ታላቁ ራስ አሊ ተብለው በሚታወቁት እንደሆነ ይነገራል። ራስ አሊ የወቅቱ የጎንደር ንጉሥ ተክለ ጊዮርጊስን አሻፈረኝ አልገዛም ብለው አምፀው ስለነበር ከጎንደር ወደ የጁ በማፈግፈግ የአሁኗ ወልዲያ ከተማ ባለችበት አካባቢ ካሉት ተራሮች አንዱ በሆነው በገብርኤል ተራራ ከሰራዊታቸው ጋር ሰፈሩ። ራስ አሊ ራሳቸውን በየጁ በኢኮኖሚና በወታደራዊ መሰረት ለማጠናከር በመፈለጋቸው በቦታው ከሰፈሩ በኋላ በአሁኑ ወልዲያ ከተማ አካባቢ የነበረውን ጫካ በማስመንጠር ለ150 ገባሮች አከፋፍለዋል። በዘመኑ መንገድ በደቡባዊው የኢትዮጵያ ክፍልና በሰሜኑ ክፍል የሲራራ ነጋዴዎች መስመር መዘርጋቱን ተከትሎ በአካባቢው ዘራፊዎችና ህገወጦች ተበራክተው እንደነበር ታሪክ ይመሰክራል። በመሆኑም ራስ አሊ በቅሎ የስገሪ እንድንገባ ሰኞ፣ ቤቷም ወልዲያ ነው ገበያው ማክሰኞ የተባለለትን ወልዲያ የሚገኘውን ማክሰኞ ገበያ እንደመሰረቱና ገበያው በመጠንና በአስፈላጊነቱ እያደገ ሲመጣ በዙሪያው ልዩ ልዩ ሰፈሮች እንደተቆረቆሩ መዛግብት ይናገራሉ። ከተማዋ የሲራራ ነጋዴዎች መግቢያ የገበያ ቦታነቷና በየጁ ባለስልጣናት ዘንድ የኢኮኖሚያዊ ጠቀሜታዋ እየተረጋገጠ መጣ። ሆኖም የየጁ ባለስልጣናት መቀመጫነቷን ባጣችበት ወቅትና መቀመጫቸውን ደብረታቦር ባደረጉበት ዘመን የወልዲያና የአካባቢዋ የጸጥታ ሁኔታ ከፍተኛ ቀውስ አስተናግደዋል። ይህም ታጣቂዎች ተጓዥ ነጋዴዎች ላይ ከፍተኛ ጥቃትና ዝርፊያ እንዲፈጽሙ መንገድ ስለከፈተላቸው ነበረ። ይህን እውነታ የአካባቢው ነዋሪዎች ማማው ደብረታቦር ደጋሊቱ የጁ ወንጭፉ አጠረና ወፎቹ እህል ፈጁ ለተባለው ዝነኛ ስነ ቃል መፈጠር ምክንያት ሆነዋል። በአጠቃላይ ወልዲያ የተመሰረተችው ለተጓዥ የቡድን ንግድ አመችነት፣ ከተመቸ የአየር ንብረት ጋር የእጽዋት ሽፋን እንዲሁም አስተዳደራዊና የደህንነት ምክንያቶችን መሰረት በማድረግ እንደሆነ የሚያብራሩ ጸሐፊያን አሉ። አስከትለን ደግሞ ከወልዲያ ከተማ የስም ስያሜ አፈ ታሪኮች መካከል አንዱን ላብነት በመጥቀስ እናውሳ። እንደ አፈ ታሪኩ መሰረት ከሆነ ወልዲያ የሚለው ስያሜ የተፈጠረው ገና በምስረታዋ ግድም ሲሆን ይህም ታላቁ ራስ አሊ ከላይ ከገብርኤል ተራራ አፋፍ ሆነው ወደ አሁኗ የወልዲያ ከተማ አይናቸውን ሲጥሉ ነጫጭ ልብሶች ተሰጥተው በማየታቸው ነገሩን እንዲያጣሩ ሰዎቻቸውን ወደ ቦታው ይልካሉ። በኋላም ሰዎቻቸው ሴት ከወለደች በኋላ ታጥቦ የተሰጣ ጨርቅ መሆኑን ስለተረዱ ይህንኑ ላሳዳሪያቸው ለታላቁ ራስ አሊ ይናገራሉ። በመሆኑም ወልዲያ የሚለው ስም ወልዳ ከሚለው ከመልእክተኞቹ ቃል የተቀዳ እንደሆነ የሚታወቅ ሲሆን ቀስ በቀስ ወልዲያ ወደሚለው ቃል እንደተለወጠ ይነገራል። ከተማዋ ወልዲያ እንደ ማንኛውም ከተማ የተለያየ ስያሜ ያላቸው የተለያዩ ሰፈሮች ይገኙባታል። ከሰፈሮቹ አንዱ የሆነው አባዲንሳ ሰፈር ይጠቀሳል። አባዲንሳ ራስ አሊ 50 የሚሆኑ ገባሮቻቸውን በቀደምት ጊዜ እንዲሰፍሩ ያደረጉበትና የጉልት መሬት መነሻነት ያለው ሲሆን ይህም ለወቅቱ የየጁ መኳንንት ፈረሶች ማቆያነት ታስቦ እንደነበር ታሪክ ይጠቁመናል። ሰፈሩ የአካባቢው ገዢዎች ፈረሶቻቸውን የሚገሩበት ስፍራም ስለነበር ፈረስ መግሪያ በሚል ሌላ ስያሜ ይታወቃል። በሌላኛው የከተማዋ ክፍል እስላም ቀበሌ በመባል የሚታወቀው ሰፈርም ሌላኛዋ የወልዲያ ቀዳሚ ሰፈር ሲሆን የእስልምና ትምህርት ይሰጥበት የነበረ በመሆኑ ስያሜውን ማግኘቱ ይታመናል። ጎንደር በር፣ ተክለ ሃይማኖት፣ ቲንፋዝ፣ አዳጎ፣ ሙጋድ፣ አሬሮ፣ አደንጉር፣ ደብረ ገሊላና የመሳሰሉትም የሰሜን ወሎዋ መዲና የወልዲያ ከተማ ሌሎች ሰፈሮች ናቸው። የወልዲያ ከተማ ከአዲስ አበባ በሰሜን አቅጣጫ በ520 ኪሎ ሜትር፣ ከክልሉ ርዕሰ ከተማ ባህር ዳር ደግሞ በ355 ኪሎ ሜትር እንዲሁም ከጎንደር ከተማ በ420 ኪሎ ሜትር ርቀት ላይ በምስራቅ አቅጣጫ ትገኛለች። ወልዲያ እስከ 1981 ዓ.ም ድረስ የወሎ ክፍለ ሀገር 12 አውራጃዎችን ይዞ ተዋቅሮ በነበረበት ጊዜ የየጁ አውራጃ አስተዳደር ማዕከል ሆና ስታገለግል ቆይታለች። በኋላም ከ1981 ዓ.ም ጀምሮ ክፍለ ሀገሩ ሰሜንና ደቡብ ተብሎ ሲከፈል አምስት አውራጃዎችን በመያዝ በተዋቀረበት ጊዜ የሰሜን ወሎ አስተዳደር መቀመጫ ሆና ቆይታለች። ከ1985 ዓ.ም ጀምሮ ደግሞ 11 ወረዳዎችንና አምስት የከተማ አስተዳደሮችን በመያዝ ለተዋቀረው የሰሜን ወሎ ዞን መዲና ነች። ወልዲያ እንደ ሀገር የከተሞች አደረጃጀት መሰረት በፈርጅ አንድ የምትመደብ ከተማ ሆና ቆይታ አሁን ደግሞ በተለያዩ መስፈርቶች ተመዝና ወደ ሪጂኦፖሊታን ከተማነት ማደጓም የቅርብ ጊዜ ትውስታችን ሲሆን ይህም ለከተማዋ እድገትና ለነዋሪዋ ብዙ በረከቶች እንደሚሰጣት የዘርፉ ባለሙያዎች ያስረዳሉ። የወያኔን ያልተገባ አስተዳደር በቆራጥ ልጆቿ በመፋለሟ ደመላሽ የሚል የሙገሳ ስያሜ ባለቤት የሆነችው ወልዲያ ከተማ በአሁኑ ሰዓት የሰሜን ወሎ ዞን አስተዳደር ዋና ከተማ፣ የወልዲያ ከተማ አስተዳደር መቀመጫና የጉባ ላፍቶ ወረዳ መቀመጫ ሆና በማገልገል ላይ ትገኛለች። ከተማዋ ከመከሰቷ በፊት አካባቢው በሀገር በቀል ጫካ ማለትም ግራር፣ ጥድና ሌሎች የተለያየ ዘር ባላቸው የዛፍ አይነቶች የተሸፈነች ለምለም ስፍራ ነበረች። በጫካ ውስጥም የተለያዩ የዱር አራዊቶች እንደ ጅብ፣ አንበሳ፣ አቦ ሸማኔ፣ ሚዳቋ የመሳሰሉት ተጠልለው ይገኙባት ነበረ። ጫካና ረግረጋማ አካባቢ የነበረ በመሆኑ ምክንያት በአካባቢው ጥቂት ሰዎች ብቻ ይኖሩበት እንደነበረና ለደህንነት አስጊ በመሆኑ የተነሳ በጣም ለብዙ ዘመን በአካባቢው ቋሚ መኖሪያ ሳይመሰረት እንደቆየ ይነገራል። እንደ መረጃ ምንጮች ጥቆማ ከሆነ ከ1927 እስከ 1933 ዓ.ም በነበረው የ5 ዓመታት የጣሊያን ወረራ ዘመን ወልዲያ እንደ ወታደሮች ካምፕነትና እንደ አስተዳደር ማዕከልነት ሆና ታገለግል ነበረ። ወቅቱ የከተማ አገልግሎቶቹን ለመጀመርና ለማስፋፋት መነሻ ሆኗል። በዚህ ወቅት ትልቁ ልማት የነበረው አዲስ አበባንና አስመራን የሚያገናኘው አውራ መንገድ መዘርጋት ነበረ። ይህ መንገድ የከተማዋን የከተሜነት ሂደት በከፍተኛ ደረጃ በማፋጠን የሞተር ተሽከርካሪዎች ብቅ ብቅ ማለት በከተማዋና በአካባቢው ያለውን የንግድ እንቅስቃሴዎች ይበልጥ በማነቃቃት የከተሜነት ሂደት ላይ የራሱ አስተዋጽኦ አበርክተዋል። የጣሊያንን መባረርና የሀገራችንን ነፃ መውጣት ተከትሎ ለከተሜነት መስፋፋት ያግዝ ዘንድ በወልዲያ ከተማ በ1936 ዓ.ም ማዘጋጃ ቤት ተቋቁሟል። ሆኖም የመሬት ከበርቴዎች ከፍተኛ ተጽዕኖ በመኖሩ ማዘጋጃ ቤቱ ኃላፊነቱን ለመወጣት ጠንካራና ብቁ አልነበረም ይባላል። ዘውዳዊ ስርዓቱን በመጣል ወደ ስልጣን የመጣው ደርግ ግን የከተማ መሬትና ቤቶችን የመንግስት በማድረጉ ማዘጋጃ ቤቶችን በሀብታቸው ላይ የማስተዳደርን ስልጣን አጎናጽፏቸዋል። የወልዲያ ከተማ ማዘጋጃ ቤትም ለከተማው ነዋሪዎች ለመጀመሪያ ጊዜ በ1970 ዓ.ም ቦታ አዘጋጅቶ መስጠት ጀምሯል። ሆኖም ለቦታ የሚያመለክቱ ነዋሪዎች ቁጥር በጣም አነስተኛ በመሆኑ የከተማዋ አካላዊ መስፋፋት የተጠበቀውን ያህል ሊጓዝ አልቻለም። ይልቁንም ከዘመነ ደርግ በኋላ በንጽጽር ከሌሎች ጊዜያት ሁሉ በተሻለ ሁኔታ ከተሞች በሁሉም መስክ ፈጣን እድገት ያሳዩበት በመሆኑ ወልዲያ ከተማም በሁሉም አቅጣጫ የተሻለ እድገትና መስፋፋት እንደታየባት የዘርፉ ባለሙያዎች ያመለክታሉ። የሰሜን ወሎዋ ወልዲያ ከተማ የስመጥር የኪነ ጥበብ ሰዎች መገኛም ነች። ላብነትም ቀደምቶቹን አርቲስት አያሌው መስፍንን፣ ጋሻው አዳልና ባለቅኔውን ሙሉጌታ ተስፋዬ አያሙሌን ማንሳት ይቻላል። ከተማዋ ከጥንቱ የጣይቱ ብጡል ትምህርት ቤት እስከ ወልዲያ አጠቃላይ ስፔሻላይዝድ ሆስፒታል፣ ከወልዲያ ፖሊቴክኒክ ኮሌጅ እስከ ወልዲያ መምህራን ኮሌጅና ወልዲያ ዩኒቨርሲቲ የመሳሰሉ አንጋፋና አዳዲስ ተቋማት መገኛነቷም አይዘነጋም። ወልዲያ ከነሐሴ 2013 ዓ.ም እስከ ታህሳስ 2014 ዓ.ም በተፈጸመው የህወሓት ወረራ ያላቸውን መሳሪያ ይዘው ተነስተው ፊት ለፊት የተዋደቁ ጀግኖቿን ጨምሮ ነዋሪዎቿ መጠነ ሰፊ መከራ ተቀብለዋል። የወቅቱ የወልዲያ ከተማ አስተዳደር አቶ መሐመድ ያሲን ከሌሎች የከተማዋ አባቶች፣ ወጣቶችና የመንግስት አካላት ጋር በመሆን የአሸባሪውን ጥቃት ለመመከት ያደረጉት ትግል በጉልህ የሚጠቀስ ነው። ይሁን እንጂ ኋላ ኋላ ወረራው እየገፋ መጥቶ ከተማዋም የወራሪው ሰለባ በመሆኗ የከተማዋ የመንግስትና የግል ተቋማት ዝርፊያና ውድመት ተፈጽሞባቸው ዛሬ ድረስ ከደረሰባቸው ጉዳት አለማገገማቸውን ራሳችን በቅርብ ተገኝተን የምንታዘበውና የምንመሰክረው ጉዳይ ነው። በዚያ ወልዲያ ከዓለም አቀፍ ግንኙነቶች ውጭ በነበረችበት እጅግ አስቸጋሪ ወቅት ግን የከተማዋ የሃይማኖት አባቶችና ግለሰቦች እምነት ሳይለያቸው ነዋሪዎችም እጅ ለእጅ ተጨባብጠው ያን የጨለማ ጊዜ ተሻግረው ብርሃን ለማየት በቅተዋል። ቀድሞም የሰሜን ወሎዋ መዲና የተለያየ እምነት ተከታይ ነዋሪዎቿ ተቻችለው ሳይሆን ተዋደውና ተከባብረው የሚኖርባት ከተማ እንደሆነች ብዙዎች ይመሰክሩላታል። እኛም የከተማዋን በጎ ምግባር ያዝልቅላት እያልን ወልዲያን በጥቂቱም ቢሆን ለማስተዋወቅ ያሰናዳነውን አጭር ታሪክ እዚህ ላይ እንቋጫለን። አብራችሁን ስለነበራችሁ እናመሰግናለን። ታሪኩን አሰናድቼ ያቀረብኩላችሁ አጥናፉ አበራ ነኝ። ጤና ይስጥልን።